በዚህ ውስጥ በእውነት እንቃትታለንና ከሰማይም የሚሆነውን መኖሪያችንን እንድንለብስ እንናፍቃለንና። ወገኖቼ ምን ማለት ይሄ መኖሪያ ሰማይ ነው ስንል ቦታ አይደለም ወገኖቼ፣ መሬት አይደለም፣ ወይም ደግሞ ጣራ ግድግዳ ያለው ቤት አይደለም። ብዙ ሰዎች ስለ መኖሪያ ሲያስቡ አንድ የማያዩት ነገር ቢኖር ይሄ መኖሪያ አገር ይመስላቸዋል፣ ይሄ መኖሪያ ሰፈር ይመስላቸዋል፣ ህንፃ ፎቅ ይመስላቸዋል፣ በወርቅ በብር የተሰራ ወይም ደግሞ ከተማ ይመስላቸዋል። የሚናገረው ወገኖቼ መኖሪያ የሚለው ስለ ስጋችን ነው የሚናገረው። አንድ ነገር ልብ በሉ። እኛ እኮ በቤት ውስጥ መኖር የቻልነው በስጋ ውስጥ ስለምንኖር ነው። እኛ እኮ በከተማ ውስጥ መኖር የቻልነው በስጋ ውስጥ ስለምንኖር ነው። እኛ እኮ በዚህ ምድር ላይ መኖር የቻልነው በስጋ ውስጥ ስለምንኖር ነው። ስለዚህ ተራ ቁጥር አንድ ላይ መኖሪያችን ምንድን ነው ካልን መኖሪያችን ቤት አይደለም፣ መኖሪያችን ከተማ አይደለም፣ መኖሪያችን አገር አይደለም። መኖሪያችን ይሄ ስጋ ነው። ለዚህ እኮ ነው ሐዋርያው ጴጥሮስ በሁለተኛ መልእክቱ ምዕራፍ 1 ላይ ከዚህ ማደሪያዬ ከዚህ ድንኳን መለየቴ ፈጥኖ እንደሚሆን ጌታ አመልክቶኛል ይላል። ማደሪያዬ ይለዋል፣ መኖሪያዬ ብሎ ይለዋል። ስለዚህ መኖሪያችን በአንደኛ ደረጃ ይሄ ስጋችን ነው። በስጋ ውስጥ ነው የምንኖረው። ስለዚህ ያን ጊዜም መኖሪያችን ብሎ የሚለው ከሰማይም የሚሆነውን መኖሪያችንን ብሎ ሲል ምን ማለት ነው? በእግዚአብሔር ሕይወት የሚለወጠውን የሚነሳውን አዲስ ፍጥረት የሚሆነውን ስጋችንን ማለቱ ነው። ለዚህ ነው መኖሪያ ብሎ የሚጠራው። በዮሐንስ ወንጌል ምዕራፍ 14 ላይ ሄደን ብንመለከት እንድንለብስ እንቃትታል እናፍቃለንና ለብሰን ራቁታችንን አንገኝም። በእውነትም የሚሞተው በሕይወት ይዋጥ ዘንድ ልንለብስ እንጂ ልንገፈፍ የማንወድ ስለሆነ በድንኳኑ ያለን እኛ ከብዶን እንቃትታለን ይላል። ሃሌሉያ! በድንኳኑ ያለን ከብዶን እንቃትታለን። ከዚያም አንድ ነገር ይነግረናል። ነገር ግን ለዚሁ የሰራን እግዚአብሔር ነው፣ እርሱም የመንፈሱን መያዣ ሰጠን። ምን ማለት ነው? በዚህ ጊዜ በዚህ ዘመን በምድር ቆይታችን እንዲህ እንድንሆን የወሰነው እግዚአብሔር ነው። ይሄ የኛ ውሳኔ አይደለም። ይሄ እኛ በትጋት የምንለውጠው በጸሎት የምንቀይረው ጉዳይ አይደለም። እግዚአብሔር ነው ለዚህ የወሰነን። በቃ በዚህ የምድር ቆይታችን በዚህ ስጋ ውስጥ በዚህ ተፈጥሮ ነገር ግን ደግሞ መንፈሳችን ሕያው ሆኖ በእነዚህ ሁለቱ ተቃርኖ ባላቸው ማንነት ውስጥ እንድንኖር የወሰነ እግዚአብሔር። ግን እግዚአብሔር ደግሞ በዚህ ሁኔታ ውስጥ ዝም ብሎ አልተወንም። እርሱም ደግሞ የመንፈሱን መያዣ ሰጠን ይላል። ሃሌሉያ! ሙሉ በሙሉ ሰጠን አይደለም መንፈሱን የሚለው መያዣ ነው የሰጠን። እግዚአብሔር የተመሰገነ ይሁን። ልክ ኤፌሶን ምዕራፍ 1 ቁጥር 14 ላይ እንደሚለው ማለት ነው።